በ1957 ዓ.ም. ኢትዮጵያ በታሪኳ ለመጀመሪያ ጊዜ ይህ የምትመለከቱት ቴሌቪዥን የተባለው የመገናኛ ዘዴ ባለቤት መሆኗን በራሱ በቴሌቪዥኑ መስኮት ብቅ ብለው ለኢትዮጵያውያን ያበሰሩ የመጀመሪያዋ ሴት ናቸው፣ ወይዘሮ ኢለኒ መኩሪያ። ከ2 ዓመታት ቀድሞ በ1955 ዓ.ም. የአፍሪካ አንድነት ድርጅት ሲቋቋምም ለብስራተ ወንጌል ሬዲዮ ጣቢያ በእንግሊዝኛ ቋንቋ አህጉራዊ ድርጅት መቋቋሙን ለአፍሪካውያንም ለዓለምም አብስረዋል። ከዚህ ሁሉ ቀድሞ ደግሞ በ1951 ዓ.ም. ሊባኖስ ቤሩት አቅንተው የነርሲንግ ትምህርታቸውን ለአንድ ዓመት ከተከታተሉ በኋላ አቋርጠው ተመልሰዋል። በሐምሌ 14 ቀን 2013 ዓ.ም. በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል። ልጃቸው ቀጸለ ወርቅ ሰይፉ የእናታቸውን ዳና ተከትለው አሁን ጋዜጠኛ ናቸው። ስለ እናት ጋዜጠኝነት በልጅ ቤት ተገኝተን ቆይታ አድርገናል። በጣም አመሰግናለሁ። ስለ ወይዘሮ ኢለኒ መኩሪያ ነው መጀመሪያ ልናወራ የወደድነው።
ብዙ ነገሮችን የመጀመሪያ ሆናለች። ምክንያቱም ብዙን ነገርም በነፃነት፣ በእሷ አባባል እንደውም በጣም በነፃነት ስለሆነ ያደገችው የምትወዳቸውን ነገሮች ለማድረግ ተፈቅዶላት አድርጋለች። Nursing ም እንግዲህ ቤሩት ስትሄድ scholarship አግኝታ ነው የሄደችው። ግን የእንትኗ አልመሰለኝም፣ passion ኗ የሆነ አልመሰለኝም። ከዛ ተመልሳ ኢትዮጵያ መጣች። እንግዲህ ኢትዮጵያ ከትምህርት ቤት ከመጣች በኋላ ነው የጋዜጠኝነቱን ስራ ያገኘችው። ይህንንም የእንግሊዝኛ ፕሮግራም አንባቢ ተፈለገና ሄዳ አነበበች። ወዲያው ተሰጣት ስራው። ፍቅሯ ሆኖ ተገኘ። ክህሎቷ ነው የሚባለው፣ ምንድን ነው? መክሊቷ ሆኖ ተገኘ። መክሊቷ ሆኖ። እኔም የሚገርምህ ነገር እኔ እንግዲህ ያጠናሁት photography ነው። ፎቶ አንሺ ነኝ፣ documentation ላይ ማለት ነው። እና ይሄንን እድል እኔም ሳገኘው በጣም ደስ ብሎኝ ነው የተቀበልኩት። ግን እኔም የኔ መክሊት ነው ብዬ በምንም አይነት ተአምር አላሰብኩም። መዓዛ ብሩን አመሰግናለሁ ለዚህ እድል ለተሰጠኝ። ሸገር ላይ ነው ፕሮግራሜም እና ይሄው አሁን እንግዲህ 16 ዓመት ሆኖኛል።
ሬዲዮ
በሬዲዮ።
አብሮ የመስራት እድል አልገጠማችሁም?
አልገጠመንም። የሚገርም ነገር interview ላድርግሽ ሁሉ ብያት ቆይ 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 ስትለኝ ይኸው 3 ዓመት ሆናት ካጣናት። የሚያሳዝነው ደግሞ የዛሬ 3 ዓመት ደግሞ ቲቪ ፕሮግራም አገኘሁና አርትስ ቲቪ ላይ አፍሪቃ የምትል ቲቪ ፕሮግራም አለችኝ። እዛም ላይ በመውጣቴ ሳታየው ነው ሁሌ ለ7 ዓመት እንግዲህ ይሄንን ሳወራ ማለት ነው የቲቪ እንትኔን፣ ግን ያው ሆነ መጨረሻው ግን ያው ሳታየው ብቻ እያየችኝ ነው በሚለው እንተወው።
ሙያን መጋራት እንዴት ነው? የመጀመሪያዋ ሴት ጋዜጠኛ ልጅ ሆኖ ከዛ ጋዜጠኛ መሆን?
ይህ ይከብደኛል። እኔ ጋዜጠኛ ማለት
በፕሮግራም ማዘጋጀት ብቻ ስለሆነ ግን
ግን ልክ ነህ። Because በጣም ሰፊ ነው። በተለይ እንደዚህ ቁጭ ብለህ ከሰው ጋር ስታወራ የምታደርጋቸው research ኦች በጣም ነው የምወደው ከሚገባው በላይ። ይህን ያህል ወደዋለሁ ብዬም አላሰብኩም። ምክንያቱም ያው የሬዲዮን ጥርጥር የለኝም። ምክንያቱም አየር ላይ ልወጣ ስል ሁሌ ልቤ ይመታል። ሁሌ ነው የምልህ እንግዲህ 16 ዓመት ሲሆን እና አንድ ሰው ምን አለኝ፣ የሚያሳየው ሙያሽ በጣም ትወጂዋለሽ ማለት ነው አለኝ። እና ያን አይነት ስሜት ተሰምቶኝ አያውቅም በምሰራቸው ስራዎች በሙሉ ማለት ነው። ግን መክሊቴን አገኘሁት ማለት ነው። Good afternoon. This is your Pan-African show called Africa with your host ቀጸላ ወርቅ ሰይፉ። የማሚ እና እኔ ሬዲዮ እንግዲህ ከአሜሪካን ሀገር የ20 ዓመት እንግሊዘኛ አውርተህ ድንገት ሬዲዮ ላይ በአማርኛ አውራ ስትባል አንዳንድ ቃላቶች ያመልጣሉ አይደል? ማሚዬ ቁጭ ብላ ታዳምጠኝ ነበር እና ቁጭ ብላ በእንግሊዘኛ የተናገርኳቸውን ቃላቶች በሙሉ የአማርኛ ትርጉሞቸውን ጽፋ ቤት ስመጣ ይኸው እባል ነበር። በእሷ ብርታት ጎብዤ እንግዲህ ይኸው።
አሁን ደግሞ ይገርምሃል፣ ለስንት ዓመት እንግሊዘኛ አለመናገር ትቼ አሁን ቲቪ ፕሮግራሙ በእንግሊዘኛ አርጊ እንግሊዘኛ ሲገባ አሁን ግራ ገባኝ።
ሴት ጋዜጠኞች ማህበር ምስረታ ላይ ከዚያ ጓደኞቻቸው ጋር የነበራቸውንስ እንዴት ነው የሚያስታውሱት?
የሚገርምህ እኔ ከተመለስኩ በኋላ እኔን ይዛኝ ገባች። ለዚህ እኔም ሰራ ነበር ከእሷ ጋር። በጣም ነበር ደስ የሚለው። በእውነቱ ከሆነ ሴቶችን ማበረታታት የሚለው ላይ ማሚዬ አንደኛ ናት። በጣም በተለይ ብዙ ነገርም ስላየች በዛ ህይወቷ አሁን ያሉትን ሴቶች ማበረታታት በጣም ትልቅ እንትን ነበራት፣ ሚና ነበራት።
እንደ እናትስ ወይዘሮ እሌኒ ምን አይነት እናት ነበሩ?
ውይ፣ በስመ አብ። እንደ እናት እማትተካ፣ በቃ እማትረሳ፣ እኔ ከኔ አልፎ ጓደኞቼ እንኳን ሲያነሷት በቃ ለእነሱ እንኳን የሰጠቻቸው ስሜት፣ ውስጣቸው የቀረው ስሜት በቃ ከኛ በላይ ነው። ገብቶሃል። ለእኛ እናት ነበረች። እርግጥ ግን ለብዙ ሰው ደግሞ ብዙ ነገር ነበረች። በጣም ብዙ ነገር ነበረች።
የእኔ ጥያቄዎች ያልቋል፣ ግን የሚጨምሩልኝ ካለ፣ ስለ እርሳቸው የሚያስታውሱት ነገር ወይ ይሄ ቢነሳ የሚሉት ነገር ካለ።
ስብሰባ ላይ ሆነን የዩኒቨርሲቲ journalism ተማሪዎች ነበሩ። በማሚ ምክንያት ነው ይህም ስብሰባ የተደረገው፣ እሷ ካረፈች በኋላ ማለት ነው። እና ስለ እሷ ሲወራ ሁሉም እየተነሳ ሲናገር ምን ሲል ብታምንም ባታምንም የ journalism ተማሪዎቻቸው ማንም ሰው አላወቃትም። ማንም ሰው ነው የምልህ። To the point where አንዷ ተነስታ እንዴት እንዳዘነች አታውቅም። በዛ ሰዓት እኔ አዘንኩ። እንዴት ምን ማለት ነው? እንዴት ነው የማያውቋት? ሲሆን ሲሆን እንደውም ፎቶግራፏ ትምህርት ቤት ውስጥ ሊኖር ይገባል ብዬ ስጠይቅ ሁሉም አዩኝ። So እናንተ ይሄንን ፕሮግራም እንደው አስበህ አንተም ልትሆን ትችላለህ አላውቅም፣ በማድረጋችሁ በጣም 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 አድናቂ ነኝ እና አመሰግናለሁ። እውነቴን ነው የምልህ፣ እውነቴን ነው የምልህ። ምክንያቱም ከሞተች በኋላ ራሱ ምን ተሰርቷል በማሚ? ምንም እኮ አልተሰራም። እኛ መስራት አያቅተንም። እንግዲህ ይኸው 3 ዓመት ጠብቀናል። Thank you፣ አንተ በሶስተኛ ዓመቷ መጥተህ የሆነ ነገር ልታደርግላት ነው። ግን ለሀገሩ ላበረከተችው ነገር ይሄ ነበር የሚገባት። እሱ ያሳዝነኛል በጣም። አመሰግናለሁ አማረ፣ በእውነት። እኔም